እናቴና ታላቅ ወንድሜ አግዘውኝ ከአዲስ ብድርና ቁጠባ 16 ሺህ ብር በመበደር አንድ ፎቶኮፒና ማሽን ገዝቼ አልፋ ዩኒቨርሲቲ አካባቢ በሚገኝ ሱቅ ውስጥ ነው ስራ የጀመርኩት። ከዛም በመቀጠል ያው ከኮምፒውተር ጋር ያለኝ ጥሩ ግንኙነት ሲኖር ከዛ ጋር ተያይዞ አንዳንድ በጎግል አማካኝነት የማያቸው የ printing customer ም ከምሰጠው service ባሻገር የሚጠይቁኝ ነገሮች ነበሩ እና እነዛ ላይ አብሬ ያው ያግዘኛል በማለት ጎን ለጎን ትምህርቴን እየተማርኩኝ ራሴ ጋር የሚደረጉ ትንንሽ ካርዶች የሚታተሙትን አትም ነበረ። ከዛ በመቀጠል ደግሞ outsource የሚደረጉትንም outsource በማድረግ ጀምሬያለሁ። እንግዲህ ኢምፓክት ላለፉት 10 ዓመታት በጽሁፍና ፎቶኮፒ፣ ከዛም በመቀጠል ደግሞ እያሳደገ በ outsource፣ ከዛ ደግሞ የራሱን ነገሮች ምቹ ሁኔታ የማምረቻ የማሽነሪ ነገሮችን በማመቻቸት አሁን ላለበት ሁኔታ ደረጃ ላይ ደርሷል።
የስራ ዘርፉ የኢትዮጵያ ውስጥ ያሉ የሶፍትዌር ባለሙያዎችን ውጭ ሀገር ላሉ ደንበኞች በማቅረብ፣ እውቀታቸውን በማቅረብ ድርጅታችን ገቢ ያገኛል። ኤክሰለረንት አሜሪካን ሀገር የተቋቋመ ድርጅት ነው። ኢትዮጵያ ውስጥ branch ነው ያለው። የአሜሪካው branch ኣችን ከደንበኞቻችን ጋር ቀጥታ ግንኙነት ያደርግና ስራ ይፈጥራል። ያ የተፈጠረ ስራ አገር ውስጥ ነው የሚሰራው። እዚህ ከተሰራ በኋላ ለውጭ ሀገር ላሉ ደንበኞቻችን ስራችንን እናቀርባለን። አሜሪካ ያለው head office ኣችን ገቢውን ይሰበስባል። ወደ ኢትዮጵያ መግባት ያለበትን ገቢ ደግሞ ወደ ኢትዮጵያ ፈሰስ ያደርግልናል። እስካሁን የዛሬ 5 ዓመት ስንጀምር 10 ባለሙያዎች ነበሩን። አሁን ወደ 300 የሚያህሉ ባለሙያዎች አሉን። ያኔ ወደ 15 ሺህ 20 ሺህ ዶላር ነበረ በወር የምናስገባ የነበረው። አሁን በወር ከ500 እስከ 600 ሺህ ዶላር እናስገባለን ወደ ሀገር ውስጥ። በአመት ደግሞ ከ6 ሚሊዮን እስከ 7 ሚሊዮን ዶላር እናስገባለን። ይሄ ባለሙያዎቻችን እውቀታቸውን ውጭ ሀገር ላሉ ደንበኞቻችን በማቅረብ በመሸጥ ብቻ የሚገኝ ገቢ ነው።
የሺ እርምጃ ከአንድ ይጀመራል ይሉት ነገር በስራ ፈጣሪዎች ዘንድ ዛሬ ትልቅ ተቋም ሆነው በዓለም አቀፍ ደረጃ በምንጠራቸው ተቋማትና ግለሰቦች ዘንድ ሲደርስ ትክክለኛ ቦታው ይሆናል። አስቀድመን ስለ አጀማመሩ የሰማንለት ኤክሰለረንት ቴክኖሎጂካል ሶሉሽን አሜሪካ ተቋቁሞ ኢትዮጵያ ውስጥ ቅርንጫፍ ያለው፣ በርካታ ኢትዮጵያውያንም ከሀገራቸው ሳይወጡ በሙያቸው በእውቀታቸው ብቻ ሰርተው ከሌላ ሀገር እንዲከፈላቸው የሆኑበት፣ በውጤቱም በርከት ያለ የውጭ ምንዛሬ ወደ ሀገር ውስጥ ማስገባት የቻለ ተቋም ነው። በ16 ሺህ ብር ብድር የተጀመረው ኢምፓክት ህትመትና ግራፊክስም አሁን ላይ ባለ 20 ሚሊዮን ካፒታል ሆኗል። ለበርካቶችም የስራ ዕድል መፍጠር ችሏል።
አሁን ድርጅቱ ወደ 20 ሚሊዮን ካፒታል አካባቢ ደርሷል። እንግዲህ እንደምታየው የሰራተኛ እድል መፍጠር ያለበት እስከ 250 ሰራተኛ ድረስ የሚፈጥር የማምረቻ ቦታ ነው ያለው። በ printing እና በ garment ነው የተሰማራው። ስለዚህ ይሄን ለማድረግ ደግሞ ቅድምም በተለያዩ ሁኔታዎች ከትልልቅ ኃላፊዎች ጋር የጠቀስኳቸው ነገሮች አሉ። የፋይናንስ ችግሮች አሉ። ስታንዳርዱን የጠበቀ ማሽነሪ ለማስመጣት የውጭ ምንዛሬ ችግሮች አሉ። በ local የሚገኙ የተለያዩ የማሽነሪዎችን መጠቀም እንዳንችል ደግሞ ድርጅቱ አሁን ያለበት ቦታ export standard ኡን ጠብቆ ለመስራት ዝግጅት ያደረገ ነው እና እነሱን በበቂ ሁኔታ አሟልቶ ለማድረግ አንዳንድ ሁኔታዎችን ቅድመ ዝግጅቶች እያደረግን ነው። ከሌሎች ተቋማቶች ጋርም እየሰራ ነው።
ስራ ከጀመርኩኝ already ሁለተኛ ወሬ ነው በዚህ ድርጅት ውስጥ። ከዚህ በፊት ሌላ ድርጅት ውስጥ ነበር የምሰራው። የምሰራው ስራ ደግሞ በ silk screen፣ water base ቀለሞችን እና እንዲሁም plastic sole ቀለሞችን ማዘጋጀትና የህትመት ስራ ነው የምሰራው ማለት ነው።
እዚህ ድርጅት ስገባ በቃ ማለት ብዙ ሙያ ነገር አስተምሮኛል። እንደምታየው ዲዛይነርም እንደገና ደግሞ አዳዲስ እነዚህ sample new designer ኦችን እያየሁበት ነው።
ተጠሪነቱን ለስራና ክህሎት ሚኒስቴር ያደረገው የኢትዮጵያ ኢንተርፕርነርሺፕ ኢንስቲትዩት ሰሞኑን እያከበረ ያለውን የ Global Entrepreneurship ሳምንት ተከትሎ ስራ ፈጣሪዎችን እየጎበኘ ነበር። እነዚህ ተቋማትም ለጉብኝት ከተመረጡት ውስጥ ነበሩ። በጉብኝቱ የኢንስቲትዩቱ ከፍተኛ አመራሮች የተለያዩ የፋይናንስ ተቋማትን አመራር ይዘው ከስራ ፈጣሪዎቹ ጋር ተነጋግረዋል። ጉብኝቱም ስራ ፈጣሪዎቹ ስራ ለመፍጠር፣ ስራቸውን ወደ ቀጣዩ የእድገት ደረጃ ለማሳደግ ሲሰሩ ያጋጠማቸውን ችግር ለመለየትና የመፍትሄ ሀሳብ ለማስቀመጥም እድል ፈጥሯል።
በጣም ትልቅ አቅም ያላት እና አንድ ኢንዱስትሪ መንደር ውስጥ ነው የምሰራው። ካየናቸው ችግሮች መካከል ሁለቱን ለመጥቀስ፣ ኢንዱስትሪ ፓርኩ የቆየ ነው። ለብዙ ዓመታት ተዘግቶ የቆየ ፓርክ ነው አሁን እየተጠቀመች ያለችው። ያንን ለማሳደስ እና ለእሷ በምትፈልገው መልክ ለማደራጀት ብዙ ወጪ እያወጣች መሆኗን መገንዘብ ችለናል። ሌላ ስራዋን በጣም በትልቅ ደረጃ ማሳደግ እየቻለች፣ እድሉ እያላት፣ ገበያው እያላት፣ አቅሙም እያላት በፋይናንስ እጦት ያንን ማድረግ እንዳልቻለች።
በ outsourcing ስራ የተሰማራው ኤክሰለረንት የተለየ ግብአት ሳይጠቀም የኤሌክትሪክና የኔትወርክ መሰረተ ልማቱን በመጠቀም ብቻ በርካታ የውጭ ምንዛሬ ማስገባት ችሏል። ምናልባትም ይህ የዲጂታሉ ዘርፍ ምን ያህል የስራ ዕድል መፍጠርና ገቢ ማመንጨት አቅም እንዳለው አንዱ ማሳያ ነው።
በዓለም ላይ አሁን ያለው ገበያ፣ የዚህ የ outsourcing ወይም የቴክኖሎጂ outsourcing ገበያ በ2023 ብቻ 730 ቢሊዮን ዶላር፣ ዓለም ላይ 730 ቢሊዮን ዶላር አለ ሄደህ ሰርተህ ማግኘት የምትችል። ስለዚህ ከዛ ውስጥ ምን ያህል መውሰድ ትችላለህ ነው፣ ምን ያህል ማቅረብ ትችላለህ ነው። እና limit የለውም፣ ጣራ የለውም የእድገት መጠኑ። እንዳቀረብነው የሰው ኃይል፣ እንዳቀረብነው ባለሙያ ብዛት ይወሰናል። እና ያንን ደግሞ እኛ ዩኒቨርሲቲዎች የሚያስመርቁ ስንት ነው? በአንድ አመት 300 ሺህ ከዩኒቨርሲቲ graduate አድርጎ ይወጣል። ከዛ ውስጥ 150 ሺውን ለእንደዚህ አይነት market ላውለው ብትል ትችላለህ። 150 ሺውን ለሀገር አስቀምጣል። ስለዚህ በጣም ሰፊ ነው። እኔ ብቻ አይደለም፣ የእኛ ድርጅት ብቻ አይደለም፣ ሌላም ቢመጣ market ላይ compete አናረግም፣ resource ላይ compete አናረግም እና በጣም ሰፊ የእድገት መስመር ያለው።
ኤክሰለረንት እንደሚታወቀው outsourcing company ነው። እኛ እዚህ አካባቢ የምንቀመጥ ልጆች የምንሰራው አሜሪካ ላለ ፊሽቦል ለሚባል ፊሽቦል inventory ለሚባል ድርጅት ነው የምንሰራው። Senior software developer ኦች ነን። ለእነሱ software develop እናደርጋለን። እዛም team አለ፣ እዚህም እኛ አለን። So በሆነ ሰዓት እየተገናኘን hybrid በሆነ መልኩ software develop እናደርጋለን ማለት ነው።
IT ን ስታየው በየ field ኡ ቦታ አለው። ለምሳሌ ኢንሹራንስ ውስጥ ብትሄድ ሶፍትዌር አለ፣ real estate ውስጥ ብትሄድ፣ finance፣ every sector ላይ ሶፍትዌር አለ። So ያ ፍላጎት ምን ጨመረ? Globally የሶፍትዌር ባለሙያዎች እጥረት በየሀገሩ ፈጥሯል። So ምንድነው የሚደረገው? የ IT ባለሙያ ከሌሎች ሀገሮች ጭምር፣ ለምሳሌ አሜሪካ፣ አውሮፓ ህብረት፣ እንደዚህ እንደዚህ ሀገሮች ከሀገራቸው ውጭ ያሉትንም የሶፍትዌር ባለሙያዎች ይቀጥራሉ። So ይሄ business process outsourcing ይባላል። በዚህ ሀገር ታዋቂዋ ህንድ ነች። ህንድ ሳውዲ አረቢያ ከነዳጅ ኤክስፖርት በላይ በምታገኘው በላይ በ outsourcing business ታገኛለች። ትልቅ የ IT እንትን ነውና globally 25% የሚሆነው outsourcing ስራ የሚሄደው ህንድ ነው። So የእኛ ድርጅት ስንጀምረው ከ4 ዓመት በፊት ከዚህ market share የተወሰነውን ወደዚህ ሀገር ወደ ኢትዮጵያ ለማምጣት አስበን የጀመርነው። ያ ምንድነው? ኢትዮጵያ ከተቀመጠችበት geographical location ኣችን አንጻር ለ Europe ም፣ ለአሜሪካን market፣ ለ Middle East market የተመቸች ቦታ ነው። So more overlap time እንሰጣለን፣ competitive price እናቀርብላቸዋለን። ከዛ ቀጥሎ ደግሞ በ IT መስክ፣ በ engineering መስክ STEM በሚባለው ጥሩ ተመራቂ ብዛት አለ። So ያንን advantage ወስደን ከ4-5 ዓመት በፊት የተጀመረ የ remote outsourcing ድርጅት ነው።
ለአብዛኛው ለተመራቂዎች ወይም አሁን ላይ ከዩኒቨርሲቲ ለሚወጡት ልጆች ምን ጥቅም ያስገኛል? ብዙ የስራ እድል ይፈጥራል። የተለየ ነገር እናስተምራለን ምናምን ላልል ይችላሉ፣ ግን ብዙ የስራ እድሎችን መፍጠር ይችላል። እኛ ሀገር ላይ ምን ያህል የ software company ዎች አሉ፣ ምን ያህል demand አለ የሚለውን እርግጠኛ አይደለሁም። ምክንያቱም ብዙ የለም። ምክንያቱም ከ4 ከ5 ዓመት በፊት ብዙ ሰው developer ልሁን እንኳን ሲል የት ልገባ፣ አንድ ምን ልሰራ ምናምን ነው የሚባለው። ትንሽ ድርጅቶች ትንሽ ሰው ብቻ ነበር የሚሰራው። አሁን ላይ ግን Outsourcing፣ remote ምናምን እንደዚህ አይነት company ዎች መኖራቸው ብዙ ሰው እንዲፈለግና ብዙ ሰው እንዲሰራ ያደርጋል። እንደ ሀገር ደግሞ ያው ብዙ ዶላር እንዲገኝ ይረዳል ማለት ነው። ምክንያቱም ስታንዳርድ ነው basically በዶላር መከፈል። ከዚህም ስሰራ ከህንድም ስሰራ ያው competitor ኦቻችን ስለሆኑ ከሌላም ሀገር ስሰራ ያው በዶላር ነው የምታገኘው፣ እንደ skill ይከፈላል ማለት ነው።
ወደ 24 client ኦች አሉ፣ ትልልቅ client ኦች አሉ። ወደ 40 የሚሆኑ ፕሮጀክቶችን deliver አድርገናል። ከ300 በላይ የሚሆኑ ባለሙያዎች አሁን አብረውን እየሰሩ ይገኛሉ።
ከትንሽ የተጀመረው ወደ ትልቅ እንዲደርስ የሥራ ፈጣሪዎቹ ትጋት ይፈልጋል። ትጋቱ የሚያርፍበት resource ም ያስፈልጋል። ብዙ ግለሰቦች በበዛ ትጋት ውስጥ ሆነው በፋይናንስ እጥረት ግን ወደ ቀጣዩ የእድገት ደረጃቸው ያላደጉ አሉ። ይህንን ችግርም ለማቃለል የመፍትሄ መንገዱን ተረድቶ ለመቅረፍም ነው ጉብኝቱ የፋይናንስ ተቋማትን ያካተተው።
በ printing እና በ garment ነው የሚሰራው። በቀጣይ ግን የዣንጥላ factory የማቋቋም ስራውን ለመስራት ከተለያዩ እንዳልኩ ተቋማቶች ጋር መስራት ይጠበቅበታል። ብዙ የሚፈለጉ ነገሮች ስላሉ የስራ እድልም በከፍተኛ ደረጃ ይፈጥራል። Specially የዣንጥላ factory ው disable ለሆኑ ለአካል ጉዳተኞች አብዛኛውን ዣንጥላ በእጅ የሚሰሩ፣ በተጨማሪ ደግሞ በተወሰኑ የማሽነሪ አልቀው በእጅ finishing የሚሰሩ ስራዎች ስላሉ በእንደዛ ሁኔታም ላሉ እንትኖች የስራ እድል የሚፈጥር ዘርፍ ነው። ከዚህ ባሻገር ደግሞ ያው አገሪቷ ላይ ምንም አይነት የዣንጥላ factory የለም እና በትልቅ ሁኔታ የውጭ ምንዛሬ ከሚወጣባቸው አንዱ የሚገባው ዣንጥላ ነው። ስለዚህ ይህንን በተወሰነ መልኩ ለመቅረፍ የሚያስችል ስራዎችን ለመስራት ጥናት ያደረግናቸው አሉ። ከዚህ ባሻገር ደግሞ ወደ ስራና ትግበራ እንድንገባ ደግሞ የተደረገባቸውም ሁኔታዎች አሉ። እነሱን እንግዲህ እየሄድንባቸው ነው።
Banker ኦቹንም አብረን ይዘን የምንሄድበት ምክንያት ብዙዎቹ entrepreneur ኦች ጀማሪ ናቸው። ትልቅ የማደግ አቅም አላቸው። ነገር ግን እንደ መደበኛው ቢዝነስ፣ እንደ ትላልቆቹ ቢዝነሶች የራሳቸው ብዙ ቋሚ ንብረት ስለሌላቸው ባንኮቹ ለነሱ ለማበደር ዝግጁ አይደለም እና ሀብታሞቹ ላይ ነው focus የሚያደርጉት የኛ ባንኮች። ግን ይሄ ሴክተር ትልቅ የማደግ አቅም እንዳለው፣ ትልቅ የስራ እድል መፍጠር እንደሚችል፣ እንደ ሀገር ደግሞ ያለንን ሊኖረን የሚገባንን ተወዳዳሪነት ሊያመጣ የሚችል ስለሆነ ይሄንን ዘርፍ፣ ይሄ startup ኡን ዘርፍ በልዩ ትኩረት እንዲያዩት ለማሳየት ነው ከነሱ ጋር ምንዞረው።
በ outsourcing ለበርካቶች የስራ ዕድል መፍጠር የቻለው ኤክሰለረንት እስከ 10,000 ሰው ድረስ ማሰራት ይችላል። አንዱ ተቋም ይህንን ያህል ዜጋ ስራ ማስገኘት ከቻለ፣ ለግለሰቡ ጥሩ ገቢ ማስገኘት ከቻለ፣ ለሀገርም የውጭ ምንዛሬ ካስገባ፣ እንዲህ አይነቱ ተቋም ቢበዛ ደግሞ ጥቅሙ የትየለሌ ይሆናል። ግለሰቦቹም በኢትዮጵያ ተቀምጠው በዓለም አቀፍ ደረጃ እውቅና ካለው ተቋም ጋር መስራታቸው አቅማቸውን እንዲለኩና እንዲያሳድጉ እድል ፈጥሯል። ይህ ደግሞ በሂደት ተቋማቱ በባለቤትነታቸው የሌላ ሀገር የሆነውን ያህል በሂደት ወደ ሀገር ውስጥ ባለቤትነት እንዲመጣም ያስችላል።
ሙከራ ሂደት ላይ ነን ያለነው። የ proof of concept የሚባለው ሙከራ ደግሞ ማለት ይሄ ቢዝነስ ኢትዮጵያ ውስጥ ያዋጣል ወይ፣ አትራፊ ነው ወይ፣ በቂ ባለሙያ አለ ወይ፣ infrastructure ኡ፣ ይሄ የኔትወርኩ connection ኑ፣ power፣ ቦታው፣ ሁሉ ነገር ይመቻል የሚለው መሞከር ላይ ነበርን ያለነው። እሱን አረጋግጠናል። በጣም ምቹ ሁኔታ አለ። በጣም ብቁ ባለሙያዎች አሉ፣ የሰለጠኑ እና በቀላሉ train መደረግ የሚችሉ፣ የመናገር የቋንቋ ችሎታቸው ጎበዝ የሆኑ ባለሙያዎች እንዳሉ ማረጋገጥ ችለናል። ወደፊት እቅዳችን አሁን እንዳልኩ 300 አካባቢ ባለሙያዎች ነው ያሉን። ከ10,000 በላይ ባለሙያዎችን መቅጠር የሚያስችል አቅም አለን። እንደኛ አይነት ድርጅቶች ሌላ ሀገር ለምሳሌ ህንድ ብትመለከት አንድ ድርጅት ብቻ እስከ 500,000 ባለሙያዎችን ቀጥሮ ያስተዳድራል በእኛ አይነት ዘርፍ። እኛ ግን ከ5 እስከ 10 ዓመት ባለው ጊዜ ውስጥ ከ10,000 በላይ ባለሙያዎች በተለይ በ software engineering። ነገር ግን በሌላ ዘርፍ ደግሞ ስትመለከት ለምሳሌ help desk የሚባል አለ፣ call center፣ የደንበኞች አገልግሎት፣ እሱ ላይ ደግሞ በመቶ ሺዎች የሚቆጠሩ ባለሙያዎችን መቅጠር ይቻላል። So ሙሉ አቅም ማለት ምን ማለት ነው? ሙሉ አቅም ማለት ይሄ አሁን ሙሉ አቅም ለ manufacturing ምናምን ነው የሚሰራው። ከዛ አቅም በላይ ከሄደ ማሽኑ ስለሚበላሽ፣ እኛ ግን ሙሉ አቅም ሳይሆን የሚባለው በእኛ እንትን እስከምን ድረስ እቅድ አላችሁ፣ የማደግ እቅድ ነውና የኛ የማደግ እቅድ ደግሞ ሀገሪቷ ማምረት የምትችለው የተማረ የሰው ኃይል። ኢትዮጵያ በወጣቶች የተከበበች ነች። 70% የሚሆነው ማህበረሰብ ከ30 ዓመት በታች ያለ መስራት የሚችል አካል ነው። So በቀላሉ በማስተማር ያንን ወደዚህ አይነት ዘርፍ ማምጣት ስለሚቻል በቀላሉ ከ10 ሺዎች በላይ አንድ ድርጅት ብቻ ማሳደግ ይችላል። እንደኛ አይነት ድርጅቶች ደግሞ ቢሰፉ ቢያድጉ፣ ለምሳሌ ሌሎች እንደ ኤክሰለረንት አይነት 10፣ 20፣ 30 ድርጅት ቢመጣ ይሄንን በ10,000 እያባዛ ማስኬድ ትችላለህ።
ምን አይነት ጥቅም አለው? በፊት ዝም ብለህ እዚህ ሀገር ያሉ software company ዎች ላይ ብቻ ስትሰራ ምን አይነት ችግር አለ፣ የት ነው ያለሁት የሚለውን ነገር አታውቅም። ትሰራለህ፣ ትሄዳለህ፣ ስታንዳርዱ ምንድን ነው ምናምን ልታነብ ልታይ ትችላለህ። ግን actually standard ኡ ዓለም እንዴት እየሰራ ነው የሚለውን ነገር ማወቅ አትችልም። አሁን ግን አብረህ ስትሰራ እነሱ በሚሰሩበት መልኩ ስለሆነ የምትሰራው አንተ እነሱን ወደ አንተ አታመጣቸውም፣ አንተ ወደ እነሱ ሄደህ የምትሰራው። እና ያ ምንድን ነው ዓለም አሁን ላይ እየሰራ ያለው፣ እንዴት ነው software develop እየተደረገ ያለው፣ outsourcing ምንድን ነው፣ even ቴክኖሎጂ ለምሳሌ እኛ የምንሰራው Java ነው እንዳልኩ፣ Java በምን አይነት መልኩ ነው እነሱ እየተጠቀሙ ያለው የሚለውን ነገር ለማወቅ ይረዳል። እንደ ግለሰብ ለጓደኞቼም ተመሳሳይ ነው የሚሆነው ማለት ነው።
በፊት ብዙ ጊዜ engineering field ኡ ያለማ በመሆኑ አስቸጋሪ ነበር የሚሆነው። አሁን ላይ ግን እንደዚህ አይነት ስራ እድል መፈጠሩ ብዙ የ IT ባለሙያዎች ቀጥታ ወደ ስራ እንዲገቡ እድል ይፈጥራል። የ IT ባለሙያዎች ብቻ ሳይሆን በአጭር ጊዜ training ወደ global market ኡ መግባት የሚቻልበት field ነው። ለምሳሌ IT ም ያልተማረ፣ ሌላ engineering field የተማረ በአጭር ጊዜ certification ኮርሶች ወስዶ ወደ global workforce መግባት የሚችልበት ሴክተር ነው። እንደ ግለሰብም ጥሩ የስራ እድል የሚፈጥሩ እድል ነው ያለው።
የ ICT ው ዘርፍ በተለይም በ outsourcing በኩል የበርካታ ሀገራትን የስራ አጥ ቁጥር በፍጥነት መቀነስ የቻለ፣ የሀገራትንም ኢኮኖሚ መደገፍ የቻለ ነው። በሀገራችን የቅርብ ጊዜ ታሪክ ቢኖረውም በትኩረት ሊሰራበትና የሕግና የፖሊሲ ማዕቀፍ ሊዘጋጅለትም ይገባል።
ቅርብ ጊዜ የተጀመረ የ business model ስለሆነ መንግስትም የህግ ተቋማትም ነገሩን በመረዳት ደረጃ ላይ ናቸው። እኛም በቻልነው አጋጣሚ ሁሉ ለማስረዳት የተለያዩ ጥረቶችን ከመንግስት ኃይሎች ጋር፣ ከመንግስት ተቋማቶች ጋር ግንኙነት እያደረግን ነው። ከ Ministry of Innovation and Technology፣ ከ Ministry of Labors and Skills፣ ከ Ministry of Finance፣ የገቢዎች ሚኒስቴር፣ ከነዚህ ተቋማት ጋር በቅርበት እየሰራን የግንዛቤ ማስጨበጫ ፎረሞችን፣ meeting ኦችን እያደረግን አሁን ጥሩ የመቀራረብ የመገናኘት እድል አለ። የኢትዮጵያን ኢንቨስትመንት ኮሚሽን እንደዚሁ እና አሁን ጅምር አለ። አንዳንድ እንደውም የወጡ ሁሉ እንትኖች አሉ፣ ፖሊሲዎች አሉ። ለ business process outsourcing ብቻ ተብሎ የ tax free ለ4 ዓመት እስከ 5 ዓመት ድረስ የሚቆይ ከግብር ነፃ ስራ እንዲሰሩ ማድረግ የሚያስችል ፖሊሲ ወጥቷል። ነገር ግን የቀሩ ብዙ የህግ ማዕቀፎች አሉ።
ከፕሬዚዳንታቸው ጀምሮ የግል company ዎችን እየሰበሰበ ስራ እንዲያመጡ ይገፋፋል። ምንድነው competition ኑ ያለው ድርጅት ከድርጅት አይደለም፣ አገር ከሀገር ጋር። So ትልቅ የመንግስት ድጋፍ የሚፈልግ ሴክተር ነው። ለምሳሌ ICT park ለረጅም ዓመታት ክፍት ነበር፣ ማንም እየተጠቀመበት አልነበር። እኛ እዚህ የቤት ኪራይ በጣም በውድ እየከፈልን ነው እየሰራ ነው ያለ ነው። ያ ነገር ለምሳሌ አሁን ቦታ ቢመቻችልን፣ ኢንተርኔት speed ኡ ቢስተካከል፣ አሁን ጥሩ speed አለ፣ ነገር ግን stability ው ላይ በደንብ ቢሰራ፣ ይሄ የመብራት መቆራረጥ፣ ሌላ ደግሞ በህግ ማዕቀፍ አንጻር ለምሳሌ የ client ኦቻችንን የ intellectual property ጥበቃ፣ እንደዚህ አይነት ነገሮች ቢመቻቹ እኛም ጥሩ ዋጋ ለ global market ኡ ማቅረብ እንችላለን። ብዙ ሰው መቅጠር እንችላለን። መንግስትም ደግሞ የሚያስፈልገውን የውጭ ምንዛሬ ማግኘት ይችላል።
ኬንያ አለች፣ ሩዋንዳ አለች፣ ታንዛኒያ አሉ፣ እነ South Africa ምናምን፣ ግብጽ ሄደዋል ቆይተዋል። እነዚህ ግን በቅርቡ ከኛ ጋር የጀመሩ ናቸውና እነሱ ትንሽ ቀደም ብለውን ሄደዋል። የእኛም ሀገር መንግስት እነዚህ ነገሮች ላይ ፈጠን ያለ እርምጃ ቢወስድልን በቅርቡ በፍጥነት በቀላሉ ሀገር መለወጥ የሚያስችል ተግባር እንሰራለን ብዬ አምናለሁ።
ብዙ ወጣቶች፣ በሚሊዮኖች የሚቆጠሩ ወጣቶች ነው ያሉን። በጣም የተማሩ፣ ከ technical ዓለሙ በጣም የተጠጉ፣ ከሌላው generation ጋር ሲታይ በትንሽ ስልጠና ትላልቅ ስራዎችን መስራት የሚችሉ ወጣቶችን በማሰባሰብ የሌላ ሀገር ስራ እንዲሰሩ የሚያስችል ተቋም ነው። ተቋሙ ላይ ያሉ ማነቆች የቦታ ችግር፣ ከመንግስት የሚፈለጉ የፖሊሲና የድጋፍ ማዕቀፎች አሉ። እነሱ ቢሟሉላቸው በሺዎች የሚቆጠሩ የስራ እድሎችን ለወጣቱ ማቅረብ እንደሚችሉ ነው የሰማነውና ይህንን ለመንግስት እናቀርባለን።
በጉብኝታችን ወቅት የተመለከትነው ኢምፓክት በአሁኑ ሰዓት 85 ሰራተኞች አሉት። ነገር ግን በስራ ቦታው በርካታ ክፍት ቦታዎች አሉትና ተጨማሪ ማሽኖችን ማስገባት ለበርካቶችም ተጨማሪ የስራ ዕድል መፍጠር እንደሚችል ማሳያ ነው። ከሁሉ የሚያስደስተው ደግሞ በዚህ ውስጥ የሚሰሩ ሰራተኞች የራሳቸውን ራዕይ የሰነቁና ወደፊት ራሳቸውን ለማሳደግ ራሳቸውን እያዘጋጁ መሆናቸው ነው።
ድርጅቱ እስከ 85 አካባቢ የሚደርሱ ሰራተኞችን የስራ እድል ፈጥሯል። አሁን ያለበት ቦታ ደግሞ ቅድም እንደገለጽኩት ከ200 እስከ 250 የሚደርስ የስራ እድል መፍጠር የሚችልበት ቦታ ላይ ነው ያለው። Specially ሴት የስራ ፈላጊዎችን ምቹ የሆነ እንዲያደርግ፣ በተለያየ ምክንያት ቤት ውስጥ የቀረች ሴቶችን ወደ ስራ እንዲመጡ የሚያደርግ፣ ቅድምም በጉብኝት ሰዓት እንደታየው የህፃናት የ daycare አገልግሎት መስጫ ሁሉ ያለው ምቹ የሆነ ቦታ ነው እና በዛ ቁጥር ደረጃ የስራ እድል ይፈጥራል ብለን እናስባለን።
በዚህ በምሰራው ሙያ ተምሬ ተመርቄ የራሴን ነገር ለመስራት የምፈልገው።
ከዚህ በፊት የነበርኩበት ቀለሞች ላይ በብዛት ትኩረት አድርጌ የምሰራቸው water base ቀለሞች ላይ ትኩረት ይደረግ ነበር። እዚህ ደግሞ በ plastic sole ቀለሞች ይበዛሉ የምንሰራቸው ህትመት ስራዎች ማለት ነው። ያለሁበትን ሙያ አዳብሬ በተሻለ ደረጃ ብሰራው ደስ ይለኛል።
በፊት garment ላይ የቆራጭ ረዳት ሰራ ነበረ። ከዛ በኋላ በቆራጭ ረዳት ላይ ስሰራ ቆራጭ ሆንኩኝ። ከዲዛይነሩም ዲዛይነር ረዳት ሆኜ ዲዛይነር እሰራለሁ። አሁን ባለኝ የዲዛይነር ላይ እሱን ለማሳደግ የግል እነዚህ አጫጭር ኮርሶችን እየተማርኩ ነው። በሱ ደግሞ የራሴን ነገር ለመስራት እየሞከርኩ ነው።
ስራዎች በሚመጡልህ ሰዓት እነዛ ስራዎች የሆነ sample ተሰጥቶ ምናምን አንተ ቀለም prepare አድርገህ በምትሰራበት ጊዜ አዳዲስ ስራዎች በመጡ ሰዓት እነዛን አዳዲስ ስራዎች ስትሰራ አንተ ያለህን እውቀት እያዳበርክ ትሄዳለህ ማለት ነው። ስለዚህ ከዛ ከዛ አንጻር ብዙ እውቀቶችን ካዳበርክ ወደፊት የተሻለ ደረጃ ለመድረስ ይረዳል ማለት ነው።
ሰራተኞች የስራ ድርሻቸውን አውቀው እንዲሰሩ፣ ሌላ ሰራተኛ እነሱ እያሉ ከውጭ ሌላ ሰራተኛ የሚቀጠርበት አግባብ እንዳይኖር በተለያየ መንገድ ስልጠናዎችን የሚያገኙበትን ሁኔታ ተመቻችቶ ነው ያለው። ሰራተኞች በደንብ aware፣ እነሱ ከሌሉ አንድ ድርጅት የለም። ስለዚህ የእነሱን capacity ስራ እንዲሰሩ ብቻ አይደለም፣ አይምሯቸው ላይ በጣም ብዙ ነገሮችን መጨመር የሚያስችል የተለያየ የስልጠና አይነት እንዲሰጣቸው ተመቻችቶ በ15 ቀን አንዴ የሚሰጥበት አግባብ አለ። Specially turnover ኡን ይቀንሳል። የማምረት አቅማቸውን ያላቸውን አቅም መጠቀም እንዲችሉ የሚያስችል ነገሮች መደረግ እንዳለበት ነው። ምክንያቱም አንድ ሰራተኛ ዝም ብሎ ገብቶ ስራ ስራ ብትለው የተለያየ ነገር ይዞ ነው የሚመጣው እና የ8 ሰዓት ሊሰራ የመጣበት ቦታ ውጤታማ ማድረግ የሚችልበትን ሁኔታ የሚፈጥር የስልጠና አማራጮችን ይዘን ነው አብረናቸው እየሰራን ያለ ነው።